ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የአዲስ ቪው እንዲሁም ደግሞ ውድ የሰበር ዜና ቤተሰቦቻችን፣ ሰበር ዜና በፌስቡክ፣ አዲስ ቪው ደግሞ በዩቲዩብ ቻናል አብራችሁ ቆይታ እያደረገ ይገኛል። ሰላምታችንን ከወዲሁ እናቀርባለን ማለት ነው። ለቻናላችን አዲስ ከሆናችሁ like፣ subscribe በማድረግ አብራችሁን የተለያዩ መረጃዎች እንድታገኙ በአክብሮት እንጋብዛችኋለን። ከጉዳዮቹ ጋር ቤተልሔም ለገሰ አብሬያችሁ እሆናለሁ። ዛሬ እንግዲህ በሰሜን ኮሪያ ያልተጠበቀ ነገር ተከስቷል። ይህ እንግዲህ ለሰሜን ኮሪያ ከባድ ሐዘን ይሆናል ተብሎም ነው የሚጠበቀው። የሰሜን ኮሪያ ሁለተኛ የሳተላይት የስለላ ሳተላይት ለማምጠቅ የወነጨፈችው ሮኬት መፈንዳቱን የታወቀው። ፒዮንግያንግ ሙከራውን ያደረገችው ቻይና፣ ደቡብ ኮሪያና ጃፓን በሴኦል የሶስትዮሽ ምክክር ማድረግ በጀመሩበት ወቅት ነው። ሰሜን ኮሪያ አጋሯ ቤጂንግም የፈረመችበትን የሶስቱ አገራት መግለጫ ተቃውማለች። ሰሜን ኮሪያ ሁለተኛ የስለላ ሳተላይት ለማምጠቅ ያደረገችው ሙከራ ሳይሳካ መቅረቱም ነው የታወቀው። የአገሪቱ ብሔራዊ ቴሌቪዥን ጣቢያ እንደዘገበው ከሆነ ሳተላይቷ የመጠቀችበት ሮኬት ከጥቂት ቆይታ በኋላ ፈንድታለች። ሮኬቷ የፈነዳችው ደግሞ ከሞተር ችግር ጋር በተያያዘ ሊሆን እንደሚችልም የሀገሪቱን ኤሮስፔስ ቴክኖሎጂ አስተዳደር ምክትል ዳይሬክተር መናገራቸውን ነው ያስነበቡት። ፒዮንግያንግ ያልተሳካውን የሳተላይት ማስወንጨፍ ሙከራ ያደረገችው ደቡብ ኮሪያ፣ ቻይናና ጃፓን ከ4 ዓመት በኋላ ለመጀመሪያ ጊዜ በሴኦል የሶስትዮሽ ምክክር ማድረግ በጀመሩበት ዕለት ነው። ሰሜን ኮሪያ ዋነኛ ኢኮኖሚ አጋሯ ቻይና በቀጠናው ጉዳይ ከጎረቤቶቿ ጋር ስትመክር መሰል ጸብ አጫሪ ድርጊት ስትፈጽም የትላንቱ ለመጀመሪያ ጊዜ ነው የተባለው። አሶሺየትድ ፕሬስ በዘገባው ካስነበበው ጉዳይ መካከል ማለት ነው። የጃፓኑ ጠቅላይ ሚኒስትር ፉሚዮ ኪሺዳ፣ የቻይናው ጠቅላይ ሚኒስትር ሊ ኪያንግ እና የደቡብ ኮሪያው ፕሬዚዳንት ዮን ሱክ የል ከጋራ ስብሰባቸው በኋላ ሰሜን ኮሪያ የሳተላይት ሙከራዋ እንድታቆም የሚያሳስብ የጋራ መግለጫ አውጥተዋል። የቻይና ጠቅላይ ሚኒስትር በንግግራቸው የኮሪያ ልሳነ ምድር ውጥረት በፖለቲካዊ ንግግር ሊፈታ ይገባዋል ከማለት ውጭ የፒዮንግያንግን የሳተላይት ሙከራ አላነሱም ነው የተባለው። ይሁን እንጂ ሰሜን ኮሪያ ለጃፓን ከህዳር 19 ጀምሮ ባሉት 7 ቀናት ሳተላይት እንደምታስወነጭፍ አስታውቃ በእንግዲህ ይህ በትላንትናው ዕለት ሙከራውን ማድረጓ በቤጂንግ ተሳትፎ በመበሳጨቷን እንደሚያሳይ ነው የተናገረው። ከሩሲያና ቻይና ጋር በመተባበር በምዕራባውያን ላይ የሚቃጣን አዲስ የቀዝቃዛ ጦርነት መመከት ላይ ያተኮሩት ኪም ጆንግ ኡን የቤጂንግ ከሴኡልና ቶኪዮ ጋር ዲፕሎማሲያዊ ትብብር በበጎ አይመለከቱትም። አሜሪካ የጸጥታው ምክር ቤት በሰሜን ኮሪያ ላይ ተጨማሪ ማዕቀቦችን እንዳይጥል ከሞስኮ ጋር ድምፅን በድምፅ የመሻር መብቷን በመጠቀም ለፒዮንግያንግ አጋርነቷን ያሳየችው ቤጂንግ የኪም ጆንግ ኡንን አዲስ ቀዝቃዛ ጦርነት እቅድ በግልጽ ስትደግፍ አትታይም። የሰሜን ኮሪያ የውጭ ጉዳይ ሚኒስቴር የቻይናው ጠቅላይ ሚኒስትር ሊኪያንግ ፊርማቸው ያረፈበትን የሶስትዮሽ የጋራ መግለጫ በጥብቅ ተቃውመዋል። ደቡብ ኮሪያና ጃፓንን በውጭ ጉዳያችን አትግቡ ያለው የሚኒስቴሩ መግለጫ ግን ቻይናን አልወቀሰም። ሰሜን ኮሪያ በ2024 እንደ አውሮፓውያኖቹ አቆጣጠር ሶስት የስለላ ሳተላይቶችን ለማምጠቅ ያቀደች ሲሆን የመጀመሪያውን ሳተላይት ባለፈው የፈረንጆቹ ዓመት ህዳር ወር ላይ በተሳካ ሁኔታ ማምጠቋም የሚታወስ ነው። ይሄ ግን አልቀናትም ነው የተባለው። ቆይታችሁን ከኛ ጋር አድርጉ። ሌሎች ጉዳዮችን ተከታተሉ። Like፣ subscribe፣ share በማድረግ አብራችሁን ቤተሰብ ሁኑ። ከጉዳዩ ጋር ቤተልሔም ለገሰ አብሬ ቆይታ አድርጌያለሁ። ዘገባውን በስፋት እንግዲህ አሶሺየትድ ፕሬስ እና አል ዐይን ሲዘግቡት ቆይተዋል ማለት ነው። መልካም ቀን ይሁንላችሁ።